አይዞሽ አታልቅሽ በቃ። አይዞሽ አልሞተችም እኮ ትነሳለች እኮ ፊልሙ መጨረሻ ላይ ነው እኮ። አታልቅሽ። እውነት ፊልሙ መጨረሻ ላይ እኮ ትመጣለች፣ ትነሳለች። አይዞሽ አሜን እኮ አታልቅሽ። እኔ አይዞሽ አይዞሽ፣ ህይወት እንደዚህ ነች። አታልቅሽ። እኔ ያስለቀሰኝ የፊልሙ ነባራዊ ሁኔታ አይደለም፣ ፊልሙ ዘችግ ያለው ነገር አይደለም እያስለቀሰኝ ያለው። በፊልሙ ውስጥ ነባራዊ ሁኔታ ስንት ንጹሐን ዜጋ ኢትዮጵያውያን በዚህ ልክ በየቦታው እንደሚገደሉ ሳስበው በጣም shock ያደርጋል። ብቻ እረኛዬ ድራማን ስንመለከተው so በቃ እረኛዬ ድራማ የሚገርም ድራማ እኔ በእውነት so በቃ የሚገርም ነው። ግን መቼ ነው ግን ኢትዮጵያ ውስጥ ፊልሙ ይሰራሉ፣ የሚገራርሙ ፊልሞች ይሰራሉ። አጨራርሳቸው ግን ለምንድን ነው የማያምሩ ተመልካቾች? አጨራርሳቸው እኔ ሲያምር አንድ ቀን አይቼ አላውቅም። የዛሬም አጨራረስ እኔ ደራሲም ባልሆን ተዋናይም ባልሆን አልተመቸኝም፣ በእውነት አልተመቸኝም። በእውነት ግን አንድ ነገር ደግሞ ቆም ብዬ ሳስብ ግን እንዲመቸኝ ያደረገው ምንድን ነው ታውቃላችሁ? በጣም ሁሉም ሰው የረበሸው የእናና መሞት ነው። ምክንያቱም እናና ምስኪን ምንም ማታውቅ ገር ኃጢአት የሚሉት ነገር ለሰከንድ ሰዓት አጠገቧ ያላለፈ በጣም ንጹሕ ስብዕና ያላት በጣም ሰው አክባሪ ትሁት የገጠር ልጅ ቃል ኪዳን እነዛ በሄደች ሰዓት እያያችሁ ከሆነ የእግሯ ጥፍር እንኳን ስትነካው ብርቅ ሆኖባት የእግሯ ጥፍር እንደዚህ እየነካች የነበረች አይነት ንጹሕ ልጅ ነች። አያችሁ፣ ብዙ ጊዜ ብዙ ሰዎች የሚሰሯቸው ክፋቶች ሌሎቹ የሚሰሯቸው ለእነሱ ጦስ እንደሚሆን አሁን ዛሬ ሀገራችን ስንመለከታት ሌሎቹ የሚያደርጓቸው ጥፋቶች ሌሎቹ የሚሰሯቸውን እነ ዘላለም ባለ ሀብቶቹ ያ ቤት ግቦኛ የቤት ሰውዬው ያቺ ምናምንቴ ሳንቲም እያገኘ ንብረቱ እየሸጠ እነሱ እንደዛ ተንደላቀው ሲያኖሩ ፍርድም አያገኙም እኮ፣ ፍርድም ሳያገኙ እንደዛ ሆነው የሌላ ቤት ህይወትን እንዴት ምስቅልቅሉን እንደሚያወጡት፣ የሌላ ሰው ህይወትን እንዴት ብጥብጥ ብለው እንዳያጡት፣ አጉል ባህሎችን ደግሞ እንዴት እንደሚረብሹ በደንብ አድርገን ረገጥ አድርገን ያየንበት ፊልም ነው። በእርግጥ ያ ነው። ግን የፈለገ ነገር ቢሆን ሰው ለሰውም ያን የታስታውሱ እንደሆነ ሰው ለሰው ድራማ ሲያልቅ በጣም እንደዚሁ በአንድ ቀን ነው። አበበ ባልቻን ሙሉ ዓለም በአንዴ ገድላው መጀመሪያ መግደል ትችል ነበረ። የፍሬዘር ሚስት በአንድ ጊዜ ወልዳ፣ የብሩክ ሚስት በአንድ ጊዜ ወልዳ፣ ሁሉም በቃ የሆነ የተጠዳደፈ ነገር ነበር። እኔ የዛሬን ፊልም እንደ አንድ ሚዲያ ወይም እንደ አንድ ተመልካች ሳይሆን ስንመለከተው አጨራረሱ ብዙም አልወደድኩትም። በእውነቴ ነው። አጨራረሱ ብዙም አልወደድኩትም። ሁለት ሶስት አራት step ኦች መሄድ የሚችል ነበር ቢያንስ እንጨርሰውም እንኳን ቢሉ። እረኛዮች ምን እንደገጠማቸው አላውቅም። ገጥሟቸው ሊሆን ይችላል። ምናልባት ሰው ለሰዎች ከዚህ በፊት የሆነ እንከን እንደገጠማቸው ነው እየተወራ የነበረው። አይ ምናልባት አጨራረሱ ትክክል ነው፣ በዚህ ልክ ነው ማለቅ አለበት ብለው ደግሞ ካሰቡ መስሏቸው ከሆነ በጣም ትክክል ከሆነ ነኝ ብለው ካሰቡ ለእነሱ ሊሆን ይችላል። እኔ ግን ቢያንስ እኔ የሚጠብቀው የነበረው ፊልሙ ላይ ማለት ነው እናና ያግብታ እናና እንደውም ሰለሞን ቦጋለ ነበር የምታገባ ነገር እየመሰለኝ የነበረው። በቃ ያኔ ከበጉ ሲያድን ሲረዳት የነበረው ነገር ያ ሁሉ ትትናው ስታየው እሱ ወደ ሐኪምነት ሲያመጣት ያ ያሉት ነገር እውን ሆኖ እናና የገብት ሐኪም ሆና እሱ እሷን እንደሚያገባት እረኛ እየተባለች የምትሰደብ የነበረች ልጅ ትልቅ ደረጃ እንደምደርስ፣ እዛ አካባቢ ያለ culture ን ይቀርፉታል የሚል ነገር ነበር የጠበኩት። አማኑኤል ደግሞ ያቺ ሴትዮዋ ትሞታለች ብዬ በፍጹም አልጠበኩም ነበር። ትመጣለች ብዬ ነበር የጠበኩት። እሷ ትመጣለች፣ እስከነ ልጇ ያገባታል። በቃ ነገሮች ማለት እነሷ መጥተው ተጋብተው ይኖራሉ የሚል ነገር፣ የእሱ ጥርሱ ታጥቦ ያ ሱሳምነቱ ቀርቶ የሆነ እሷ ወደ ሰብአዊነት መልሳው፣ ድሮ ያኔ ትለው ነበር ሰድበው፣ መጀመሪያ አፍን አጽዳ፣ ሲጋራን ሊቀመጥ ከልክሎኛል ምናምን ነገር ከኔ ጋር ለማውራት ነበር። እነዛ ነገሮች ሁሉ ታጸዳዋለች፣ ይማራል፣ unique የሆነ ሰው ይሆናል የሚል ነገር የጠበኩት። ዘላለም ደግሞ ፍርድ ያገኛል ብዬ ነበር የጠበኩት። ዘላለምን ፍርድ እንደሚያገኝ፣ ዘላለምና የዘላለም ተባባሪ ፍርድ እንደሚያገኙ፣ ፍርድ አግኝተው ለህግ እንደሚቀርቡ፣ ለህግ ይቀርባሉ የሚል ነገር ነበር የጠበኩትኝ። የአካባቢው ሰው ግን መጨረሻ እንዲያው ተለውጧል፣ ተሰብስበዋል። ሁላቸውም አንድ ላይ ተሰብስበው መለወጣቸው ምናምን ስናይ so perfect ነው። ግን ይበልጥ ሲሰሩ ሲለውጡ ሁሉንም ሰብሰብ የሚሉበት አጋጣሚዎች በተወሰነ ቢያሳይ ተገቢ ነገር ነበረ። መጨረሻ ላይ ከነሙሉ ዓለም ይቅርታ የተጠያየቁበት በአንዴ ሊለወጥ የቻለበት ምክንያት ምንድን ነው? አማኑኤልም በአንዴ radical change ነው የተለወጠው። ያን አስቸጋሪ ልጅ፣ በጣም ቁጡ፣ በጣም ተደባዳቢ፣ ምንም መስማት የማይችል ልጅ፣ እናቱን እየመታ አባቱን እየመታ የነበረ ልጅ፣ ቢያንስ እኮ ነገሮችን እንኳን አላወሯቸውም፣ አልገባቸውም። ማን እንደሚጠነስሰው ማን ምንም እንደሚያደርገው እዛ ጋ ያሉ ሰዎችን አልገባቸውም። ቢያንስ ይሄ ቤቱ እማማ ቸርነት ራሱ እኮ ልጃቸው የወንድማቸው ግን ይህን ነገር እንደሚጠነስስ እዛ እየሸጠ መሆኑ ይሄ ሁሉ ነገር so few ነገር ነው የሚያውቁት። በደንብ ማወቅ ቢችሉ ያን ነገር ያን ሀሳብ ቢያንሰራሩት እናና ያ ትህትናዋ ያ ሁሉ ሰብአዊነቷ አድጋ ለጥሩ ነገር ቢያደርሳት የበለጠ ደስ ይለን ነበረ። ግን ብዙ ንጹሐን ግን ለሌሎቹ መስዋዕትነት ያኔ እኮ መዳንም ትችል ነበር። አያችሁ አይደል? በጣም መጨረሻ ላይ በጣም የሚረብሸው እናና ወደ ሆስፒታል ብትሄድ መዳኑ ላትችል ነበር። ግን እሷ ምንድን ያደረገችው? አገር ሰላም እንድትሆን ቤት ሰላም እንዲሆን እነሱ ግን ሰላም እንዲሆኑ ብላ ምንድነው ያደረገችው? ራሷ ተጎድታ ደሟ እስኪፈስ ያ ሁሉ ራሷ እየታገለች ምን እያለች ያ ሁሉ የታገለችው። Just እንደዚህ አይነት ሰው በዚህ ምድር ምናልባት እኔ እንጃ ይኖራል ብዬ ማለት ከባድ ነው። በእውነት እንደዚህ ምድር እንደዚህ ፍጹም በቃ እንደዚህ ቀን ጭምቅ ያለ ይኖራል ብዬ ማለት ከባድ ነው። ግን ብቻ so በጣም amazing የሆነ ፊልም ነበር። በጣም የሚገርሙ ውጣ ውረዶች ያየንበት ነው። ግን መጨረሻ አካባቢ የነዘላለም የሚያደርጉት ነገር ህብረተሰቡን አውቆ ለምን እንደሚሸጡት በደንብ ገብቷቸው ተረድተው እነዘላለም ለፍርድ የሚቀርቡበት አጋጣሚ፣ ለህግ የሚቀርቡበት አጋጣሚ ቢኖር ደስ ይለኝ ነበረ። እንትናም ያው ዝም ብሎ ተደብድቦ ነው እንጂ ችግሩን ምኑን ምኑን የተረዳ አላወቀም። ተደብድቦ ምናምን ነገር ነው jump ያደረገው። ብቻ ለማንኛውም የእናና መሞት በጣም ረብሾናል፣ shock አድርጎናል። አሜሪኮ አልቻለችም፣ ትታኝ ነው እየሮጠች ሄደችው። በስመ አብ በጣም በቃ እስከምትል እኔም just በቃ never can I ይህን feeling አልጠበኩትም ነበር። ምንም እንደዚህ አይነት feeling አልጠበኩም ነበር። ማንን የሚጠብቀው ነገር አልነበረም። ስለሆነ ደራሲዎቻችን በጣም እናመሰግናለን። አዜብ ወርቁ፣ ቅድስት ሀና አንደኛው ነበርሽ እና በጣም እናመሰግናለን። ለማንኛውም አብሬ አግኝቻቸው ፎቶ ተነስቼ ነበረ። ደስ የሚል ጊዜ አሳልፈናል መስቀል ላይ ከነሱ ጋር። ደስ የምትሉ ልጆች ናቸው። እማማ ቸርነት ትወናቸው በስመ አብ so fantastic፣ የሚገርም ትወና በቃ ከመጀመሪያ እስከ መጨረሻ የገጠሩ ባህሪ ምኑ በቃ እንዴት እንዴት እኔ እንጃ ብቻ የሚገርም በስመ አብ። በተለይ የእናናና የእሷ culture እንዴት እንደወረሱት እንዴት እንትን እንዳሉት በጣም ግራ የሚገባ ነገር ነው። ሁለተኛ ደግሞ በጣም እኔ ግራ የገባኝ የጌች ጉዳይ ከምን ደረሰ? የጌችና የቃል ኪዳን ጉዳይ ከምን ላይ ደረሰ? ብርን መጨረሻ ድረስ አምጣ መታው ነው የሄደው። መታው ከሄደች በኋላ አላየነውም። ብርን አስገባልሃለሁ ይሄን ይሄን አድርግ ነው ያለችው። ምን ላይ እንደደረሰ እኔ እንጃ። ፊልም መረዳት አልችልም ይሁን አላውቅም፣ እንዴት እንደሆነ አላውቅም። የእነሱስ ጉዳይ ምን ላይ ደረሰ? ጌች ያባራት ነበር ምናምን፣ እሷ እዛው መታ ነው የከተመችው ምናምን። ስለሆነ መጨረሻ አካባቢ ላይ ለመጨረስ ሲባል የሆነ ቦታ ቦታ መያዝ የነበረባቸው ነገሮች ነበረ። ቦታ ቦታ መያዝ የነበረባቸው ነገሮች ቢይዙ ይበልጥ ለኛ ጥሩ ነበረ ባይ ነኝ። Audience ነበራችሁ፣ view ነበራችሁ፣ ድርሰቱ ከባዱ part አልፋችሁታል።
ለመዘጋጋት የተሻሉ አማራጮች መጠቀም ትችሉ ነበረ። አንዳንድ ማለቅ ያለባቸው በቋጨት ፊልም ሁሉም ነገር ላያልቅ ይችላል። መቋጨት የነበረባቸው ነገሮች ቢቋጩ ለኔ for me ምናልባት እኔ ተሳስቼ ሊሆን ይችላል። ለኔ እንደዛ ነገር ቢኖር በጣም ደስ ይለኝ ነበረ። እናናዬ መሞቷ ባትሞት ይበልጥ ደስ ይለኝ ነበር። ጥሩ ነገር ገጥሟት ምናምን ነገር ፊልሞቹ ሁሉ እንደዛ ሆነው ከሚያልቁ አንዳንድ ጊዜ ጥሩ ጥሩ ነገር ገጥሟቸው ቢያልቅስ መልካም የሰሩ ሰዎችን ትትና ነገ እንደሚከፍልን ብናይ በጣም ደስ ይለኝ ነበር። ምናልባት እናንተ ቅድም ብያችኋለሁ፣ እናንተ የሰራችሁበት መንገድ፣ እናንተ ያያችሁበት መንገድ አሁን ሀገራችን ካለው ነገር አንጻር ብዙ ንጹሐን ለብዙሃኑ ለሌሎቹ መኖር እንዴት እንደሚያልፉ ልታሳየው ሊሆን ይችላል። በመጨረሻ ፊልሙም ላይ ሲያልቅም ያላችሁት ለንጹሐን ደማቸው ለፈሰሰ መታሰቢያነት ይሁን ነው የሚለው ፊልሙ ሁላ ማለት ነው። ግን ያ part በጣም ጥሩ በዛ ልክ ስላችሁት ከሆነ ግን ካልሆነ ግን ቢያንስ አንዳንድ ጊዜ ሰዎች የዘሩትን ቢያጭዱ በጣም ደስ የሚል ነገር ነው። እናና አሁን ያ ሁሉ ታታሪነቷ ለበጎቹ እንኳን የነበራት ትህትና ያ ሁሉ ነገር መልካም ሆኖላት ፍሬዋ አፍርቶ ሰለሞን ቦጋለ ተከፋ። በጣም ደግሞ የሚያናድደው በጣም ደግሞ ያናድደኝ ነገር ንገራችሁ፣ የእንትና ልጅ የማግባት ነበረባት ማለት አያል ማለት ነው። አያል አላገባችም። የአያል ህይወት ምንድን ነው የሆነ እዛው በቃ ከሆነ አሁን እንደው አጠር ያለ ነገር አያል ከመጡ ሹፌሮቹ ነበሩ አይደል? አንደኛው ልጅ ወዷት ያገባታል የሚል ነገር ነበር እየጠበኩኝ ነበር ማለት ነው። አያልን ከነዛ ከሹፌሮቹ አንዳቸው ያገቧታል ነበር ብዬ ጠበኩኝ። ሰለሞንም እያለ ነበር እንደዚህ አይነት እርኩስ ሰው አያገባትም እሷን እያለ ነበር አይደል? So that አያልን የሆነ ከነሱ አንዳቸው ቢያገቧት የአያልን ጉዳይ ለካ እንደዚህ ማለ ወይ የሚል ነገር ደስ የሚል ህይወቷ ላይ መስረታ ብትወጣ የአያልን ህይወት በዛ ልክ ቢያልቅ ደስ ይል ነበር። አያል አሁን እንደዛ ሆና ነው እንደቀረች ያለችው ወይስ ቤተሰቦቿ ክፋት ነው ያን ነገር ያሰጨላች? ቤተሰቦቿ ግን ይማሩበትም ነበረ ክፋታቸው ማለት ነው። ስለሆነ የበደሉት የገፉት የትኛውም የበደል እያደረሱ የነበሩ ሰዎች ምንም ያገኛቸው ነገር የለም ከመጀመሪያ ጀምሮ ማለት ነው። መልካም መልካም ሰዎች ግን እየተነደሱ እየሞቱ እያለቁ የመጡበት አይነት ነው አጋጣሚ ያለው። ስለሆነ የእሷ ነገር የሆነበት ቦታ ቢይዝ፣ የነጌችና የነቃል ኪዳን ነገር የሆነበት ቦታ ቢይዝ፣ እነዛ ነገሮች በጣም ደስ ይለኝ ነበረ። የሆነ ቦታ ቢይዝ ብታስይዙት ባይነኝ ማለት ነው። እንግዲህ እረኛዬ ድራማ ላይ አልቅሼ ያው የሆነ ነገር comment ማስቀመጥ ስላለብኝ እንደ አንድ ሚዲያ እንደ አንድ ቸሩ ቲዩብ የሆነ ነገር ማለት ስላለብኝ ነው ይህን ቪዲዮ ያቀረብኩላችሁ። ለሀዘናችሁም ያው እናና ነፍስ ይማር በላት እንዴ መቼም እንደሷ የሞቱ ሰዎችን ነፍሳቸው ይማር። እሷ መቼም አልሞተችም፣ ፊልም ላይ ነው ሆነ። ስለ እረኛዬ ብዙ ነገር እንደሚባል ጠብቃለሁ ማለት ነው። ቀጣይም በሌሎች ቪዲዮዎች እስከምመጣላችሁ ሰላሙን ያብዛላችሁ። አሜሪኮ መኝታ ክፍል ገብታ የእውነት እውነት እያለቀሰች ነው ሲል ክላስዋን ዘግታለች፣ ጉጓሩ ስገባ ማለት ነው። እና ተያይዘው ገብተዋል እላችኋለሁ። ተመልካቾች ይመቻችሁ፣ ሰላሙን ያብዛላችሁ። Bye bye።